ልዕልት። ከረዥም ዓመት በፊት በአንድ ትልቅ ቤተ መንግስት ውስጥ አንዲት የተለየች ቤልዞዋ የተባለች ልዕልት ተወለደች። ይህችም ልዕልት ለግብርና ያላት ፍቅር የተለየ ከመሆኑ በላይ በግቢው ውስጥ አትክልቶችን በመትከልና በመንከባከብ ብዙ ጊዜዋን ስለምታሳልፍ ስራዋን እጅግ በጣም እንድትወደውና እንድታከብረው ምክንያት ይሆናታል። የልዕልቷ እናት ይህ ነገር መልካም እንደሆነ አሰበች። ግን የልዕልቷ አባት ንጉሱ ይህንን የተቀበለው አይመስልም። ኦ ተመልከት፣ ልጃችን አትክልቶችን መትከል ትወዳለች። እንዴት ደስ የሚል ነገር ነው! ምን እያልሽ ነው? አይታይሽም እንዴ ምን ያህል እንደቆሸሸች? እንዲያውም እኔ ራሴ አሁኑን ከዚህ አትክልት ቦታ እንድትወጣ አደርጋለሁ። ኦ ተው እንጂ ባክህ፣ እዚህ በመጫወቷ እኮ ደስተኛ ናት። አይዞ ቃል እገባልሃለሁ፣ እራት ሰዓት ላይ ልክ እንደ ትክክለኛ ልዕልት ንጹሕና ቆንጆ ሆኗ ታያታለህ። ከዛን ጊዜ ጀምሮ ይህቺ ልዕልት ሁል ጊዜ የአትክልት ቦታው ጋር ስትጫወት ታመሽና ማታ እንደተለመደው ወደ ቤተ መንግስቱ ትመልሳለች። ጊዜ በሄደ ቁጥርም ልዕልቷ እያደገች ትሄድና ሙሉ ጊዜዋን በግዛቱ ከሚገኙ የአትክልትና የእርሻ ቦታ ውስጥ ቀንና ማታ ጠንክራ መስራት ቀጠለች። ከዓመታትም በኋላ ልዕልት ቤልዞዋ ዘውድ የምታደርግበት ጊዜ ደረሰ። ንጉሱ ለልጁ አንድ እቅድ አቅዷል። ይህም እቅድ ልዕልቷ ዘውድ ከጫነች በኋላ ይህንን መንግስት መግዛት እንደምትችልና አንድ ቀንም ልዑል ስታገባ ሁለቱም በጋራ መንግስቱን መምራት እንዳለባቸው፣ ስለዚህም ከዚህ በኋላ የሚመጡት ቀናት ታላቅና ቆንጆ ጊዜያት እየጠበቃቸው እንደሆነ ለልጁ ነገራት። ኦ የኔ ልዕልት ልጅ እንኳን ደስ አለሽ። ምነው ችግር አለ? የከፋሽ ትመስያለሽ። ችግር አለ እንዴ ማሬ? ምን መሰለሽ እማዬ፣ አባዬ፣ ችግሩ እኔ በበኩሌ ዘውድ አድርጌ ወንበር ላይ ተቀምጬ መንግስቱን ሆነ ፍርድ መፍረድ አልፈልግም። ምን አይነት የማይረባ ነገር ነው የምታወሪው ልጄ? ለምን? አልችልም አባዬ። እና ምንድን ነው አንቺ የምትችይው? ደግሞስ ይህንን ለማድረግ ከልዕልት ውጭ ማን ያደርገዋል? እኔ ገበሬ መሆን ነው የምፈልገው። ደግሞ ገበሬ ከመሆን ሌላ የተሻለ ነገር የለም። የዘራኋቸውን ዘሮች ሲበቅሉ እንደማየት፣ አትክልቶችን በፍቅር ስንከባከባቸው እንደመዋል፣ አየርና ነፋሱ ሲነፍስ እንደመመልከት ለእኔ ከዚህ የተሻለ ምንም ነገር ሊያስደስተኝ አይችልም። እንዲያውም ለእኔ ከዚህ ውጭ ያሉት ነገሮች በሙሉ ከንቱ ናቸው። ምን አይነት የማይረባ ወሬ ነው የምታወሪው? ገበሬ ገበሬ፣ ስለ ገበሬ ነው የምታወሪው? አንቺ እኮ ልዕልት ነሽ። እንዴት ነው ገበሬ የምትሆኚው? አባዬ እባክህ፣ እኔ ማስተዳደር ከጀመርኩ በእርግጠኝነት አሰቃቂ ገዥ ነው የሚወጣኝ። ያ ደግሞ ለአንተ ሆነ ለመንግስታችን ጥሩ አይሆንም። ግን እኔ ደግሞ ጥሩ ገበሬ ይወጣኛል። የእኔ ሰብሎች ደግሞ በመንግስታችን ውስጥ ካሉ ምርጥ ማሳዎች ውስጥ አንዱ የኔ ነው። እና ለዚህ ነው በእርሻ ስራ ውስጥ መቀጠል የፈለግሽው? ምክንያቱም የአንቺ ሰብሎች ጥሩ ስለሆኑ ነው? አዎ አባዬ። እሺ ቤልዟ፣ እንዳልሽው እኔ ለአንቺ የራስሽን የምታርሺው መሬት እሰጥሻለሁ። ወይኔ አባዬ በጣም ነው የማመሰግነው። አመሰግናለሁ። ምን እንደምልህ አላውቅም አባዬ፣ በጣም ነው የማመሰግነው። ከዛን ጊዜ ጀምሮ ልዕልቷ በጣም ጠንክራ በእርሻ መሬቱ ላይ ትሰራ ጀመር። የእርሻ መሬቷንም ከብዙ ቦታዎች በመከፋፈል የተለያዩ ሰብሎችና አትክልቶችን ማብቀል መንከባከብ ጀመረች። ከዕለታትም አንድ ቀን በአትክልት ስፍራው ዙሪያ አንድ ፓሮትና አንድ ጥንቸል ተመለከተች። መቼም እርቧችሁ መሆን አለበት፣ ያመጣሁላችሁን ተመልከቱት፣ እሱን ተውት ይደግ፣ ይህንን እንኩ ተመገቡ ብላ ጥላቸው ሄደች። ኦ የኔ ውድ ድመት እርቦሻል? በይ ይኸውልሽ አሁን ከላም ያመጣሁት ትኩስ ወተት ነው፣ ጠጪ። ቆይ አንቺ ደግሞ ምን አይነት ቆንጆ ሸረሪት ነሽ! ደግሞስ ድር ማደር ላይ በጣም ጎበዝ ነሽ። አንቺ በጣም ጎበዝ አርቲስት ነሽ። ትንሾቹ የእርሻ ቦታው እንስሳቶች ከልዕልቷ ጋር በጣም ተቀራረቡ። ምክንያቱ ደግሞ ወተት፣ ፍራፍሬና ሌሎችም እየሰጠች ስለምትንከባከባቸው ነው። በዚህ ጊዜ አዲስ የሚታረስበት ወቅት እየቀረበ ስለነበር ንጉሱ ወደ ፌሪ ታንደሪናን ለማግኘት እየሄደ ነው። ቤልዟ መቼም አንቺ ገበሬ ሆነሽ እንድትቀሪ አልፈልግም። በጭራሽ ይህንንም አልፈቅድም። ቆይ ይሄ ንጉሱ አይደል? ደግሞስ በእኛ ምርጥ ልዕልታችን ላይ ምን እያቀደ ነው? ቆይ ይሄንማ ተከትዬ ማየት ይኖርብኛል። ውድ ፌሪ እንደምናለሽ? አስታውሳለሁ አንድ ጊዜ የአንቺን ሕይወት ታድጊያት ነበር እና ደግሞ እኔ ከአንቺ እርዳታ በፈለግኩ ጊዜ እርዳታ እንደምታደርግልኝ ቃል ገብተሽልኝ ነበር። አዎን ግርማዊነቱ፣ ቃል ገብቼልዎታለሁ። የእርስዎ ውለታ መቼም ቢሆን ከፍዬ አልጨርሰውም። በጣም ጥሩ። ያ ጊዜ ማለት አሁን ነው።
አንቺ እርዳታ ለእኔ የምታደርጊበት። ምን እንዳደርግልህ ትፈልጋለህ ግርማዊ? የእኔ ልጅ እንደ ንጉሥ ልጅነቷ ዘውድ ማድረግ ሲኖርባት፣ እሷ ግን ገበሬ መሆንን መርጣለች። ይህንንም የምታደርግበት ምክንያት በግብርና ላይ አንዴ የተሳካላት ስለሆነ ነው። ነገር ግን አንዴ እንኳን በሙያዋ ካልተሳካላትና ከወደቀች በእርግጠኝነት ገበሬ የመሆን ህልሟን ትታ ዘውዷን ታደርጋለች። ገባኝ ንጉሥ ሆይ፣ እና ታዲያ ምን እንዳደርግልዎት ይፈልጋሉ? ከአንቺ የምፈልገው ወደ ልጄ ሰብል ድርቅ ስደጅና ሰብሏ በሙሉ እንዲጠፋ አድርጊ። ግርማዊ፣ እኔ በአንድ ማሳ ላይ ብቻ ድርቅ መስደድ አልችልም። ድርቁ ከመጣ በግዛቶት ባሉ ማሳ ሁሉ ይመጣል። ምንም ሀሳብ አይግባሽ። በመንግስቴ ያሉት ጎተራዎች በሙሉ ሙሉ ናቸው። ስለዚህ ድርቁን እኛ መቋቋም እንችላለን። እሷ ግን መቋቋም አትችልም። በዚህ ጊዜ ፓሮቱ እየበረረ የሰማውን ሁሉንም ለቤልዞዋ ነገራት። በዚህም የተነሳ ቤልዞዋ ካለችበት ተነስታ ሌላ ዘር ለመስራት አጠገቧ ወደሚገኘው አንድ ወንዝ ዳር አካባቢ በመሄድ ማረስ ጀመረች። ከቆይታ በኋላ ድርቁ መጥቶ በመንግስቱ የሚገኙትን የእርሻ ማሳዎች ሁሉ በመገኘት ሁሉንም ሲጎዳ፣ የልዕልት ቤልዞዋ ሰብሎች ግን ጤናማና ጠንካራ ሆነው ሊያድጉ ስለቻሉ ንጉሱ በጣም አዝኖ ወደ ፌሪ ድጋሜ ተመለሰ። በዚህ ጊዜ በድጋሜ ፓሮቱ ንጉሱን ተከተለው። የልጄ እርሻ በጣም ጤናማና አረንጓዴ ለምለም ነው። ይህንን ደግሞ እኔ በጭራሽ አልፈልግም። ስለዚህ በዚህኛው የመዝሪያ ወቅት በወንዞች ላይ ብዙ ጎርፍ ላኪና እንዳለ ማሳውን በሙሉ እንዲወድም ታደርጊያለሽ። ከዛም ልጄ ወደ እኔ ትመጣለች። ግርማዊ፣ ይህ ጎርፍ ሌላውን ሁሉንም ይጎዳል። ምንም አታስቢ፣ ይህ ለእኛ ምንም ማለት አይደለም። እኛ በጎተራችን ብዙ ሰብል ስላለ ይህንን መቋቋም እንችላለን። እሷ ግን በጭራሽ ይህንን አትችልም። ፓሮቱን በድጋሚ የተፈጠረውን ለልዕልቷ ሁሉንም ነገራት። ይህንንም የሰማችው ልዕልቷ የምትንከባከባቸውን እንስሳቶች ይዛ የሚቀጥለው የሚታረሰው ወቅት ሲመጣ ዘሮቿን በአጠገቧ ከሚገኘው ተራራ ላይ ሄዳ በመዝራት ምንም አይነት ጎርፍ ሳያገኛት ያንኑን ወቅት አሳለፈች። በዚህ ወቅት ንጉሱ የተፈጠረውን ተመለከተና በጣም በመበሳጨት ወደ ፌሪ ተመልሶ ሄደ። ንጉሥ ሆይ፣ የአንተ ልጅ በጣም ጎበዝና ብልህ ነች። ግብርና ላይ ደግሞ በጣም የተሳካላት ጎበዝና ታታሪ ሰራተኛ ናት። ስለዚህ የምትወደውን እንድትሰራ ፍቀድላት። ይህ በፍጹም ሊሆን አይችልም። መቼም አልቀበለውም። ልጄ እንዴት እንደምትመለስ አውቃለሁ። ከአንቺ የሚጠበቀው አዝርቱን በአይጦች ወይንም በሌላ ነገር እንዲወድም ማድረግ ብቻ ነው። ያኔ ልጄ በእርግጠኝነት ትመጣለች። ይሄኛው ይሰራል። ፌሪ እና ንጉሱ ተስማምተው ይለያያሉ። ይህንን የሰማው ፓሮት ደግሞ ወደ ቤልዞዋ እየበረረ በመሄድ የተፈጠረውን ሁሉ ይነግራታል። በዚህ ጊዜ ጥንቸል፣ ውድ princess ሆይ፣ ምንም ሀሳብ አይግባሽ፣ እኔ ከጓደኞቼ ጋር በመሆን ወጥመድ በሰብሉ ዙሪያ ማዘጋጀት እንችላለን ሲል፣ ድመቱም ተቀበለና ልዕልታችን ሆይ፣ እኔ ከጓደኞቼ ጋር ሁኜ ደግሞ አይጦችን ማስፈራራት እንችላለን። በዚህ ጊዜ ሁሉም ተስማሙ። እንደተለመደውም በዚህኛው ወቅት የልዕልቷ አዝርት ከአይጦች መጠበቅ ሲችል፣ በመንግስቱ ዙሪያ ያሉ ሰብሎች ግን ሁሉም በአይጦች መበላት ቻሉ። ከዛም በማግስቱ አንድ የንጉሱ የበላይ ጠባቂ ወደ ንጉሱ በመሄድ፣ ንጉሥ ሆይ፣ ንግስት ሆይ፣ ሰላም ለእናንተ ይሁን። ዛሬ ወደዚህ ቦታ የመጣሁበት ላለፉት 3 የሰብል መሰብሰቢያ ወቅት በግዛታችን ምንም አይነት ሰብልና አትክልት ፍራፍሬ መሰብሰብ ባለመቻላችን መንግስታችን እጅግ አደጋ ላይ መሆኑን እንድታውቁ ለማሳሰብ ነው እዚህ የመጣሁት። በዚህ ወቅት ንጉሱ ምን ማለት ነው ጎተራ ላይ ያለው ሲል ጠየቀው። ንጉሥ ሆይ፣ ምን መሰለ፣ እንደነገርኩ በሶስቱም ወቅት ሰብል መሰብሰብ ባለመቻላችን እያንዳንዱ የግዛት ነዋሪዎች በሙሉ ችግር ውስጥ ስለገባ ከጎተራው ያለው በሙሉ ሰጥተናቸው ጎተራው ውስጥ የቀረው ለ7 ቀን ብቻ የሚሆን ነው። በዚህ ወቅት ንጉሱ በጣም ደነገጠ። ግን ወዲያውን ልዕልት ቤልዞዋ ወደ ቤተ መንግስቱ የመሰብሰቢያ አዳራሽ በመግባት ለተፈጠረው ነገር አዝናለሁ፣ ግን ባለፉት የሰብል መሰብሰቢያ ወቅት እንደምታውቁት የኔ ሰብል አንድም አልተጎዳም። ስለዚህም የኔን ሰብል ለእያንዳንዱ ሰው ማካፈል እንችላለን የሚል ሀሳብ አቀረበች። በጉዳዩ ላይም ተወያይተው ሀሳቡን ቢቀበሉትም ግን ያ ብቻ ለእያንዳንዱ ህብረተሰብ በቂ እንደማይሆን ለልዕልቷ አስረዷት። ልዕልቷም እኔ አንድ ሀሳብ አለኝ፣ ቆይ ለምን የኔን የእርሻ ማሳዎች ፌሪ በመቶዎች አታባዛም ስትል ሀሳቧን አቀረበች። ሁሉም ሀሳቧን በደስታ ተቀበሏት።
ከዛም ልዕልት ቤልዛዋ ወደ fairy ዋ በመሄድ ውድ fairy እንደምናለሽ፣ ዛሬ እዚህ የተገኘሁት እርዳታሽ በጣም ስለሚያስፈልገኝ ነው። ስለዚህ ልትረጂኝ ትችያለሽ? ልዕልት ሆይ፣ ለአባትሽ ያደረግኩት ነገር በሙሉ ጸጽቶኛል፣ በጣምም አዝኛለሁ። አየሽ፣ አንዳንድ ጊዜ ሰዎች ከጥፋታቸው ይማራሉ። የአንቺ አባት አንቺን ዘውድ እንድታደርግና ወደ ቤተ መንግስቱ እንድትመለሽ በማሰብ ብቻ ብዙ ችግሮች እንዲፈጠሩ አድርጎ እንዳለ የሁሉንም ሰብል እንዲጎዳ ምክንያት ሆነ ይመስለኛል። አሁን አባትሽ ጥፋቱ ገብቶታል ብዬ አስባለሁ። እና ልዕልት ሆይ፣ ለአንቺ ምን እንዳደርግልሽ ትፈልጊያለሽ? ይኸውልሽ ውድ fairy፣ አምስት በተራሮችና በደኖች ውስጥ የተለያዩ የሰብል ቦታዎች አሉኝ። ግን በውስጣቸው ያለው ምርት ለእያንዳንዱ ሰው በቂ ሊሆን አይችልም። ስለዚህም አንቺ ይህንን በመቶዎች በማባዛት ለሁሉም ሰው እንዲዳረስ ማድረግ እንችላለን ብዬ አስባለሁ። ምን ይመስልሻል? እንዴ ልዕልት ሆይ፣ ይህንን በመስማቴ ምን ያህል ደስ እንዳለኝ ልታውቂ አትችይም። በጣም የሚደንቅ ሀሳብ ነው። እንዳልሽው አሁኑን አምስቱን ቦታዎች በመቶዎች በማባዛት ለእያንዳንዱ ሰው በበቂ ሁኔታ ሰብሎችን ማዳረስ እንችላለን። ውድ fairy፣ በጣም ነው የማመሰግነው። ከዛን ጊዜ ጀምሮ ህዝቡ በደስታ ተሰብስቦ ልዕልት ቤልዞዋ ኑሪልን፣ ልዕልት ቤልዞዋ እንወድሻለን፣ ልዕልት ቤልዞዋ እያሉ እሷን ማመስገን ጀመሩ። የቤልዞዋ አባት ንጉሱም ከዙፋኑ ላይ ተነስቶ ወደ ልጁ ቤልዞዋ በመቅረብ በጣም በጣም ነው የማዝነው ልጄ፣ አንቺ ዘውድ እንድታደርጊ ብቻ ብዙ ስህተቶችን ሰራው። ይህ ስህተቴም ህዝቦቼን ክፉኛ ጎዳብኝ። አሁን የማደርገው ብቸኛ ነገር ቢኖር አንቺንና ህዝቦቼን ይቅርታ መጠየቅ ብቻ ነው። አሁን ላይ ምን ያህል በአንቺ በጣም እንደኮራው ልጄ ልታውቂ አትችይም። በጣም ነው የማመሰግነው ልጄ። ምስጋና ለልዕልት ቤልዞዋ ይሁንና ያንን ክፉ ረሃብና ድርቅ በእሷ ምክንያት ሊቋቋሙትና ሊያልፉት ችለዋል።